ሰላም እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። የኢቲቪ 57 ዜናችን ጀምሯል። ኢትዮጵያውያን በሙሉ እንኳን ደስ አላችሁ እንላለን። ዛሬ የ700 ሚሊዮን ችግኞች ተከላ የአንድ ጀንበር በተሳካ ሁኔታ በመጠናቀቁና 714 ሚሊዮን ችግኞችን ኢትዮጵያውያን በአንድ ጀንበር መትከል በመቻላቸው ሁላችሁም በዚህ የተሳተፋችሁ ኢትዮጵያውያን በሙሉ እንኳን ደስ ያላችሁ እንላለን።
ከ29 ሚሊዮን በላይ ኢትዮጵያውያን በዚህ ሂደት ውስጥ ዛሬ ተሳትፎ አድርገዋል። አረንጓዴ አሻራቸውን አኑረዋል። አረንጓዴ አሻራ ሲባል እንግዲህ ዛሬም ብቻ ሳይሆን ነገንም ጭምር ታሳቢ ያደረገ ነውና ዛሬ በዚህ ሂደት ውስጥ የተሳተፉ ሁሉ በነገዋ ኢትዮጵያ ግንባታ ውስጥ የራሳቸውን መሰረት ጥለው እንዳለፉ ይታመናል። ይሄ ቁጥር በነገራችን ላይ ገና ይፋ አልተደረገም፣ እስካሁን የተደረሰበት ነው። ከዚህ በኋላ ደግሞ እንደ አጠቃላይ ከ situation room የሚወጡ መረጃዎችን እንጠብቃለን። ተጨማሪ ቁጥሮች ይኖራሉ ብለንም እንገምታለን። በየዓመቱ የአረንጓዴ አሻራ መርሃ ግብር ሲከናወን እንግዲህ የሚቀመጡ የቁጥር ገደቦች አሉ። በተለይ በአንድ ጀንበር ይተከላሉ የሚባሉና ባለፉት ዓመታት የምናየው ነገር ደግሞ ምንድነው? ከተቀመጠው የቁጥር ገደብ በላይ ኢትዮጵያውያን በጋራ ሆነው ማሳካት እንደሚችሉ በተደጋጋሚ እንመለከታለን። ዛሬም እስካሁን በደረስንበት በዚህ ምሽት ጭምር ማለት ነው ያለው ቁጥር የሚያመላክተው እንግዲህ ከተቀመጠው 700 ሚሊዮን ገደብ በላይ ኢትዮጵያውያን ስለመትከላቸው ነው። ኢቲቪ 57 ይህንኑ ታሳቢ ባደረገ መልኩ ዛሬ በልዩ አቀራረብ በልዩ ይዘት ከተመልካቾቹ ጋር ቆይታ ያደርጋል።
ከሌላው ጊዜ በተለየ ኢቲቪ 57 ዛሬ የአረንጓዴ አሻራ የጋራ ድላችን ቀን ነውና ለሁለት ሆነን መታሰቢያ ደረጀና ማህሌት ታደለ ኢቲቪ 57 ዜናችንን እየመራን ቆይታ እናደርጋለን። ተመልካቾቻችን የአረንጓዴ አሻራ የአንድ ጀንበር የችግኝ ተከላ ዋነኛ ጉዳያችን ነው። አብራችሁን ሁኑ ተመልካቾች።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ኢቲቪ 57ን እየተከታተላችሁ ትገኛላችሁ። የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ዛሬ በመላው ኢትዮጵያ ሲካሄድ ቆይቷል። ከማለዳ ጀምሮ ኢትዮጵያውያን በያሉበት አካባቢ በመውጣት ለነገዋ ኢትዮጵያ የራሳቸውን አሻራ ማበርከት ችለዋል። ዘገባዎቻችንም እዚህ ላይ ትኩረታቸውን አድርገው ነው የሚቀጥሉት። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በመላ ኢትዮጵያ የተከናወነው የአንድ ጀንበር 700 ሚሊዮን ችግኝ ተከላ መርሃ ግብር መሳካትን አስመልክተው መልእክት አስተላልፈዋል። ሙሉ መልእክቱን እንደሚከተለው እናቀርበዋለን። ኢትዮጵያውያን ሲተባበሩ ተአምር እንደሚሰሩ ዛሬ ዳግም ታይቷል። በመትከል ማንሰራራት በሚል መሪ ሀሳብ በአንድ ቀን 700 ሚሊዮን ዛፎችን ለመትከል ያቀድነው እቅድ ከታሰበው በላይ ተሳክቷል። አመራሮችና ሰራተኞች፣ የግልና የመንግስት ተቋማት፣ ኤምባሲዎች እንዲሁም ደግሞ ዓለም አቀፍ ድርጅቶች፣ ህጻናት፣ ወጣቶች፣ ጎልማሶች፣ አረጋውያን፣ ወንዶችና ሴቶች ለአረንጓዴ አሻራ ዛሬ በማለዳ ከወፎች ቀድመው ወጥተዋል። አረንጓዴ አሻራ የኢትዮጵያውያን ባህልም እየሆነ ነው። የኢትዮጵያን መልክም እየቀየረ ነው። የኢትዮጵያን ታሪክም እየቀየረ ነው። የዓለምንም መልክ እየቀየረ ነው። ይህንን ተልዕኮ የሚያስተባብሩትን ጥሪያችንን ሰምተው ወጥተው የተከሉትን ሁሉ እናመሰግናለን። ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የውጭ ዜጎች በብዛትና በምልአት ስላደረጉት ተሳትፎ በኢትዮጵያ ስም እናመሰግናለን። መትከል ለልጆቻችን ጥላ መዘርጋት ነው።
ኢትዮጵያውያን በአረንጓዴ አሻራ ታሪክ መስራት ከጀመሩ እነሆ 7 ዓመታት ተቆጠሩ። ዘንድሮ ሰባተኛ ዓመቱ ላይ እንገኛለን። ባለፉት 7 ዓመታት በየዓመቱ በርካታ ችግኞችን በመትከል ኢትዮጵያውያን ታሪክ ሲሰሩ እንደነበር እናስታውሳለን። ባለፉት ዓመታት የተከናወኑ የአረንጓዴ አሻራ መርሃ ግብር ስራዎች ምን መልክ ነበራቸው፣ ምንስ ለውጥ አመጡ የሚለውን ጉዳይ ደግሞ ልንመለከት ነው። ባልደረባዬ መታሰቢያ ደረጀ ይህን በተመለከተ ያሰናዳችው ዘገባ አለ። እሱን ተከታትለን እንመለሳለን።
ሰዎች በተፈጥሮ ላይ ያደረሱት ጥፋት የደን ሽፋን እንዲመናመን እንዲሁም ደግሞ የመሬት መራቆት እንዲከሰት ምክንያት ሆኗል።
ይህ ችግር ታዲያ ኢትዮጵያም ውስጥ አለ። ለምሳሌ 1950ዎቹ ላይ የኢትዮጵያ የደን ሽፋን 40% የሀገሪቱን መሬት ይሸፍን ነበረ። 1990ዎቹ ላይ ታዲያ ይህ ቁጥር ወደ 3% ዝቅ ማለት ችሏል። ይህ የደን ሽፋን መመናመን የፈጠረው የአየር ንብረት ለውጥ ለጎርፍ አደጋ መከሰት፣ ለረሃብ እንዲሁም ደግሞ በሀገሪቱ ለድርቅ መከሰትም ምክንያት ሆኗል። ይህንን ታሳቢ በማድረግ 2011 ዓ.ም ላይ የተራቆተን መሬት ለመሸፈንና የአየር ንብረት ለውጥ ተጽዕኖን ለመከላከል የአረንጓዴ አሻራ መርሃ ግብር ተጀመረ። በአንድ ጀንበር 356 ሚሊዮን ችግኞችን መትከል በተቻለበት በዚህ ዓመት በአጠቃላይ 4.6 ቢሊዮን ችግኞች በዚህ መልኩ ተተክለዋል። እነዚህ ችግኞች የመልክዓ ምድሩን ገጽታ መቀየር የቻሉ እንዲሁም ደግሞ የምግብ ዋስትናን ለማረጋገጥ በሚደረገው ጥረት ውስጥ ትልቅ አበርክቶ መስጠት የቻሉ ናቸው። ታዲያ ይህ ቁጥር እያደገ መጥቶ በአመት 7.6 ቢሊዮን ችግኝ መትከል ተችሏል። የ2016 ዓ.ም መርሃ ግብር ለዚህ ማሳያ አድርገን ማንሳት እንችላለን። እንግዲህ ባለፉት 6 ዓመታት 40 ቢሊዮን ችግኞች በሀገር አቀፍ ደረጃ ተተክለዋል። እነዚህ ችግኞች ከአካባቢ ጥበቃ ባለፈ የምግብ ዋስትናን ለማረጋገጥም ጭምር የሚረዱ ናቸው። የፍራፍሬ፣ የመኖ እንዲሁም ደግሞ የውበት ችግኞችም ተተክለዋል። በዚህ ሂደት ታዲያ 20 ሚሊዮን በላይ ዜጎችም ናቸው የተሳተፉት። ይህ ለውጥ ተኮር ተግባር የኢትዮጵያን የደን ሽፋን ከ17.2% ወደ 23.6% ከፍ ማድረግ ያስቻለም ሆኗል። በየዓመቱ 92,000 ሄክታር በላይ ደን የሚወድም ነበረ። ታዲያ አሁን ላይ 27,000 ሄክታር መሬት መሆንም ችሏል ይህ ቁጥር። ይህ ማለት የአረንጓዴ አሻራ መርሃ ግብሩ 65,000 ሄክታር ደንን በየዓመቱ መታደግ ችሏል ማለት ነው። ከዚህ በተጨማሪ በእነዚህ 6 ዓመታት በችግኝ ማፍላት፣ በመንከባከብ እንዲሁም ደግሞ በደን ልማት ከ1 ሚሊዮን በላይ ዜጎች የስራ ዕድል ተፈጥሮላቸዋል። በቀጣይ 2 ዓመታት 10 ቢሊዮን ችግኞችን በሀገር አቀፍ ደረጃ ለመትከል ታቅዷል። እነዚህ ችግኞች ታዲያ ቀሪ የተራቆቱ መሬቶችን በማከም ሀገሪቱን አረንጓዴ በማልበስ የምግብ ዋስትናንም ለማረጋገጥ ይረዳሉ ተብለው ይጠበቃል። በኢትዮጵያ እንግዲህ የአረንጓዴ አሻራ መርሃ ግብር ከተጀመረ ዘንድሮ ሰባተኛ ዓመቱን ይዟል። የአየር ንብረትን ለውጥ ለመዋጋት እንዲሁም ደግሞ የምግብ ዋስትናን ለማረጋገጥ እነዚህ 7 ዓመታት ትልቅ ሚናን ተጫውተዋል። ባለፉት 6 ዓመታት የተተከሉ ችግኞችን የመንከባከብ ስራ ያለበት ደረጃ ምን ይመስላል የሚለውን ደግሞ ባልደረባችን ሳምሶን ገድሉ በእንጦጦ ተገኝቶ ተከታዩን ዘገባ አሰናድቷል።
ኢትዮጵያ ባለፉት 6 ዓመታት ብቻ በአረንጓዴ አሻራ መርሃ ግብር ከ40 ቢሊዮን በላይ ችግኞችን ተክላለች። በዘንድሮ ዓመትም ከ7.5 ቢሊዮን በላይ ችግኞችን ለመትከል አቅዳ እየተንቀሳቀሰች ትገኛለች። ታዲያ የዘንድሮ 7.5 ቢሊዮን በላይ ችግኞች ከመተከላቸው አስቀድሞ ባለፉት 6 ዓመታት የተተከሉት ችግኞች ከምን ደርሰዋል እንጠይቃለን። አሁን የምገኘው እንጦጦ ነው። በዚህ ቦታ ላይ በርካታ ተቋማት ባለፉት 6 ዓመታት እየተመላለሱ ችግኞችን ሲተክሉ ቆይተዋል። የመጽደቅ ሁኔታቸው ምን ይመስላል? ዞር ብለን እንቃኛለን።
እንኳን ደህና መጣ።
ከምን ደረሱ ችግኞቹ የሚለውን ለማየት ዞር ዞር እያልኩ እዚህ እንጦጦ ውስጥ ለመቃኘት እየሞከርኩ ነበር።
እንጦጦ እንግዲህ የጥንት ነው። አዲስ አበባ ከተማ ስትቆረቆር የተቆረቆረ ቦታ ነው እንደሚታወቀው። እዚህ ቦታ አረንጓዴ አሻራ በፊትም green የነበረ ቦታ ነው። በፊትም ደን ክልል ነው። ነገር ግን ደግሞ አሁን ብዝሃ ሕይወትን ከማስፋት አንጻር እየተሰራ ያለ በጣም ሰፊ ስራ አለ። ባለፉት 6 ዓመታት እዚህ ቦታ ላይ ከ8.6 እንደ ጉለሌ ብቻ እንኳን 8.6 ሚሊዮን የሚሆኑ ችግኞችን ተክለናል።
እዚህ ደን ውስጥ
ማለት ነው። 87% ጸድቀዋል። ከዚህ ውስጥ እዚህ መሆኑ ደግሞ ለጽድቀታቸው በጣም ያለው value ቀላል አይደለም። ደኑ እንደምታየው ጥብቅ ደን ነው። ጥበቃ ሰራተኞችም አሉ። ከ70 በላይ ጥበቃ ሰራተኞች አሉ። ከንክኪ ነፃ ነው። ከሰው ንክኪ ነፃ ነው። ከእንስሳት ንክኪ ነፃ ነው። እሱ መሆኑ የተተከሉት እጽዋት እንዲጸድቁ ያደርገዋል ማለት ነው። እሱ ለየት ያደርገዋል።
ከመትከሉ እኩል ደግሞ የአፈር እቀባም ጭምር ታድርጋ እያየሁኝ ነው። በዛ አካባቢ ላይ በርካታ ቦታዎች በዛ መንገድ ተዘጋጅተው ናቸው ያሉት እና እሱ አንድም ለአፈር ጥበቃው ብቻ ነው ወይስ ለችግኙም ሌላ ተጨማሪ እድል ይሰጠዋል?
ለሁለቱም እድል ይሰጣል። አፈር ጥበቃ አለ፣ የውሃ ጥበቃ ስራ አለ። ለችግኙም እድገት የራሱ አስተዋጽኦ አለው ማለት ነው። የአፈርና ውሃ ጥበቃውን ስናነሳ በዚህ ዓመት በተለይ ቅድም ካያቸው በእኛ በቁፋሮ ከተስተካከሉት በተለየ መንገድ ወደ 300 ሄክታር የሚሆነው ከኮንሶ በመጡ ባለሙያዎች የአፈር ጥበቃ ስራ እየተሰራ ነው ማለት ነው። ይህንን ደን ችግኞቹ እንዲጸድቁ በተለይ እስኪያድጉ ድረስ ስር እስኪይዙ ድረስ ያላቸውን እንትን በጎርፍም እንዳይበሉ አፈር ከመጠበቅ ባለፈ ለእነሱም እድገት የራሱ አስተዋጽኦ አለው ማለት ነው።
አይ በርካታ ገለጥ ያሉ መሀል መሀል ላይ የነበሩ ገላጣ ቦታዎች ጭምር በችግኞች ተሞልተው እያዩኝ ነው ያሉት። እንግዲህ ይሄ አሁን ስንት ዓመት ሆነው ማለት ነው?
እውነት ነው።
ይሄኛው ይሄ የ2 ዓመት ነው።
2 ዓመት። የ2 ዓመት
እዚህ ጋር ያለው። ልክ በተመሳሳይ ደግሞ ሌሎች ቦታዎች ላይም እንዲሁ ባለፉት 6 ዓመታት የተተከሉ ችግኞች የጸደቁባቸው ቦታዎች አሉ።
ሁሉም ቦታ ላይ ላለፉት 6 ዓመታት በየዓመቱ እንተክላለን። ይሄ ያየው 2 ዓመት የሆነው ነው። መሀል መሀል ላይ እንዳልከው አሉ የተገለጡ ቦታዎች። ከላይ ሲታይ ጫካ ይሁን እንጂ ውስጥ ላይ በጣም ብዙ ገላጣ ቦታዎች አሉት። እነሱን የመሙላት ስራ በየዓመቱ ከመትከል ባለፈ ደግሞ በርካታ ተቋማት እዚህ ተከላ ላይ በተለይ በአረንጓዴ አሻራ ይሳተፋሉ። በርካታ የመንግስትም የግልም ተቋማት ማህበራዊ ተቋማትም ጭምር ይሳተፋሉ። ቦታ እዚህ ወስደው እንክብካቤም ጭምር የሚያደርጉበት ሁኔታ ነው ያለው።
ስለዚህ ኃላፊነቱን ራሳቸውም ይወስዳሉ ማለት ነው።
አዎ፣ ውል ይሰጣቸዋል። ለተከላ ሲመጡ ምን ያህል እንደሚተክሉ ያውቁታል። በሱ ፈርመው የሚወስዱት ውል አለ። በጋውን ለእንክብካቤ ተመልሰው ከኛ ጋር በመቀናጀት በተለይ እኛ አፈርና ለእንክብካቤ ውሃና ለእንክብካቤ የሚያስፈልጉ ማቴሪያሎች እናቀርባለን። እነሱ ሰው ኃይል ይዘው መጥተው የተከሉትን መልሰው የሚንከባከቡበት ሁኔታ ነው ያለው።
የኢቲቪ 57 ዜናችንን እየተከታተላችሁ ነው ተመልካቾቻችን። የአረንጓዴ አሻራ መርሃ ግብርን የተመለከቱ ዜናዎቻችን ደግሞ እንደቀጠሉ ናቸው። ዓለማችን በአየር ንብረት ለውጥ በእጅጉ እየተፈተነች እንደሆነ ይታወቃል። በተለይ ደግሞ ጎርፍ፣ በረሃማነት መስፋፋትና መሰል ችግሮች ለዓለም ትልቅ ፈተና ሆነዋል። ኢትዮጵያ ባለፉት 6 ዓመታት የአረንጓዴ ኢኮኖሚን ለመገንባት የሄደችበት ርቀት ግን የአየር ንብረት ተጽዕኖን መቋቋም እንድትችል ያደረጋት ሆኗል። ነጻነት ፍቅሩ ይህን ጉዳይ በተመለከተ ያሰናዳችውን ዘገባ እንከታተል።
የዓለማችን አሳሳቢ ጉዳይ ስለሆነው ስለ አየር ንብረት ለውጥ እናንሳ። የአየር ንብረት ለውጥ የመኖርና ያለመኖር የህልውና ጉዳይ ከሆነ ሰነባበተ። በተለይም የአየር ንብረት ለውጥ የሚያመጣው ቀውስ ከእያንዳንዱ የሰው ልጅ እንቅስቃሴና ስልጣኔ ጋር የተያያዘ ነው። ይህንን ጉዳይ በዝርዝር እንመልከት። ምክንያቱም እያንዳንዱ ነገር ከዚህ ይጀምራልና። የአየር ንብረት ለውጥ ሁሉንም የሚነካ ቢሆንም በአብዛኛው ግን በማደግ ላይ ባሉና ደሃ ሀገራት በሚባሉ ተጽዕኖ ከባድ ነው። ይህንን ችግር ብሎም ጉዳት ለመቆጣጠርም ድጋፍና ትብብር ያስፈልጋል። ይህ እንደ አውሮፓውያኑ አቆጣጠር በ2015 የዓለም ሀገራት የዓለምን የሙቀት መጠን ለመቀነስ ያደረጉት ጉባኤ ነው። በዚህ ጉባኤ የዓለም ሀገራት የዓለምን ሙቀት መጨመርን ከ2 ዲግሪ ሴንቲግሬድ በታች ለመገደብም ከስምምነት ደርሰዋል። በዚህም ለአየር ንብረት ለውጥ ምክንያት የሆኑት ያደጉ ሀገራት በአየር ንብረት ለውጡ ተጎጂ ለሆኑት ታዳጊና ድሃ ሀገራት ለሚባሉት የገንዘብ ድጋፍ ለማድረግ ስምምነት አድርገዋል። ምንም እንኳን በገቡት ቃል መሰረት ተግባራዊ ማድረግ ባይችሉም፣ ይህም አንዳንድ ታዳጊ ሀገራት የራሳቸውን አቅም እንዲጠቀሙ ምክንያት ሆኗቸዋል። አረንጓዴ አሻራ። ኢትዮጵያ እንደ አብዛኛው ታዳጊ ሀገራት ለአየር ንብረት ለውጥ ብዙ ሚና የሌላት ግን ደግሞ በዘርፉ ለውጥ እንዲመጣ ምሳሌ እያደረጋት ያለን ስራ እየሰራች ያለች ሀገር ነች።
ችግኝ ዛሬ የምንተክለው ለነገ ነው። ማንም ሀገሩን ቢወድ፣ ማንም ለልጆቹ መልካም ሀገርን መተው ቢወድ ዛሬ ችግኝ መትከል አለበት። 40-50% coverage ያላትን ሀገር ለመረከብ ዛሬ invest ማድረግ ይጠበቅባቸዋል።
አረንጓዴ አሻራ ለአየር ንብረት ለውጥ አንዱና ትልቁ እርምጃ። ጠቅላይ ሚኒስትር አብይ አህመድ በሐምሌ 2011 ዓ.ም ያስጀመሩት የአረንጓዴ አሻራ መርሃ ግብር በ4 ዓመት ውስጥ 20 ቢሊዮን ችግኝ መትከልን ዓላማ አድርጎ የተጀመረ ሲሆን እስካሁን ባለው ሂደትም 40 ቢሊዮን ችግኞችን ለመትከል ተችሏል። በዚህ በያዝነው ዓመትም 7.5 ቢሊዮን ችግኞችን ለመትከል እቅድ ተይዟል። የአረንጓዴ አሻራ የአየር ንብረትን በመቋቋም ረገድና ብዝሃ ሕይወትን በመጠበቅና በማሻሻል ኢትዮጵያን የሚጠቅም ብቻ ሳይሆን በዓለም አቀፍ ደረጃ ለሚደረጉ የአካባቢ ጥበቃ ስራዎች አርአያነት ያለው ተግባር ሆኗል። ይህ የአረንጓዴ አሻራ ተሞክሮ የኢትዮጵያ ትልቁ ስኬት ብቻ ሳይሆን የአየር ንብረት ለውጥ ከደቀነው አደጋ አንጻር ለተቀረው ዓለምም ትምህርት የሚሆን ነው።
ዛሬ ከማለዳ ጀምሮ ኢትዮጵያውያን በተለያዩ የሀገሪቱ አካባቢዎች ላይ በአንድ ጀንበር የችግኝ ተከላ መርሃ ግብር ላይ ለመሳተፍ በንቃት ወጥተዋል። ይህንን የሚመሰክሩ ቁጥሮችን ከ situation room እየተከታተልን እንገኛለን። ወደ በኋላ ላይ ደግሞ በዚሁ ጉዳይ ላይ ጠቅለል ያሉ መረጃዎችን እናጋራለን። ተመልካቾቻችን፣ ችግኝ መትከል ለትውልድ ዘላቂ አሻራ ማስቀመጥ ነው ሲሉ በአዲስ አበባ ከተማ በተካሄደ የአንድ ጀንበር የ700 ሚሊዮን የችግኝ ተከላ መርሃ ግብር ላይ የተሳተፉ ነዋሪዎች ተናግረዋል። ባልደረባችን ቶማስ ኃይሉ ነው ያነጋገራቸው። እስቲ አስተያየቶቻቸውን ተከታትለን እንመለስ።
እኔ እንግዲህ ዛሬ በጣም ነው ደስ ያለኝ፣ ምክንያቱም አትሌት ነኝ። አትሌትና ዛፍ ደግሞ አይለያይም። እድሜ ልካችን አብረን የኖርን ነው ከጫካ ጋርና በጣም ነው ደስ ያለኝ። እኛ እንግዲህ የማንሄድበት ቦታ የለም፣ ውስን ቦታ የለንም። እኛ እንጦጦ እንሄዳለን፣ ወደ ሱሉልታ እንሄዳለን፣ ወደ ሰንዳፋ እንሄዳለን። ሁለት ደግሞ አየር አሁን በበጋ ኃይለኛ ፀሐይ አለ። ያንንም ለመከላከል አረንጓዴ ነገር ያው ውበት ነው፣ መጠበቅ አለብን። ለትውልድ ደግሞ ጥሩ የጸዳ ሀገር ማስረከብ አለብን ብዬ መልእክቴን አስተላልፋለሁ።
ያው በጠዋት 12 ሰዓት ጀምረን መተን እዚህ እየተከልን ነው። ይሄ ማለት እንግዲህ ከሃይማኖት አንጻር እጽዋት ሕይወት ነው። ለሰው ልጅ የሚያስፈልጉ ከ22ቱ ስነ ፍጥረት አንዱ ነው። በዕለተ ሰሉስ ከተፈጠሩት ወይም ደግሞ ማክሰኞ ከተፈጠሩት እጽዋት ውስጥ ማነው ስነ ፍጥረት ውስጥ አንዱ እጽዋት ነው። ይሄ ማለት እንግዲህ ለሰው ልጆች ሕይወት ነው ማለት ነው። ጥላ ነው፣ ምግብ ነው፣ ሁሉም ነገር ነው እጽዋት። አባቶቻችን እንደውም ትልልቅ ካህናቱ፣ አባገዳዎች፣ ሽማግሌዎች፣ የሀገር ትልልቅ ሰዎች እርቅን እንኳን የሚፈጽሙት በትልልቅ ዛፎች ስር ነው። ስለዚህ ዛፍ ጥላ ነው፣ ግርማ ነው፣ ሞገስ ነው፣ ክብር ነው።
ለትውልዱ ከፍተኛ የሆነ ፋይዳና ጥቅም አለው። አንደኛው ማህበረሰቡ እሴቶችን የአብሮነትን አብሮ የመንቀሳቀስ የማልማት ሁሉም ይቺ ሀገር የኔ ሀገሬ ናት የሚለውን ስሜትና ድባብን በከፍተኛ መልኩ ይፈጥራል። በሌላ መንገድ ደግሞ አባቶቻችን በአንድም በሌላ መንገድ ለፍተውም ጥረውም ይችን ሀገር ለእኛ ሲያስረክቡ እኛ ደግሞ ለሚቀጥለው ትውልድ ምን አይነት ሀገር ነው ማስረከብ ያለብንም የሚለውንም ስሜት ይፈጥራል። በሌላ መንገድ ዛፍ መትከል ከባቢ አየሩንም ጽዱ ከማድረግ አኳያና አየሩንም እንዳይበክል ከማድረግ አኳያ ፍሬ ያለው ዛፍም ሲተከል ከተለያየ አቅጣጫ የተለየ ጥቅምና ፋይዳ ይኖረዋል።
ያው ደስ የሚል ስሜት አለው በመጀመሪያ ደረጃ። ሲቀጥል ደግሞ ወሩን ክረምት አይደለም፣ ይበልጥ ደግሞ ከክረምቱ ጋር ተያይዞ ተክል መትከል በጣም ተጠቃሚ ነው የሚያደርገው። ምክንያቱም የተለያዩ ጎርፍ አደጋዎችም እንዳይከሰቱ ቢከሰቱም ተክሎቹ ስለሚኖሩ የመሬት መሸርሸር፣ የአፈር መሸርሸር ምናምን እንዳይገጠም ያደርጋል።
በዛሬው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በመላው ኢትዮጵያ የሚገኙ ኢትዮጵያውያን በሙሉ እንደተሳተፉ ይታወቃል። ከነዚህ መካከል ደግሞ በሲዳማ ክልል የሚገኙ ነዋሪዎችም ይገኙበታል። በሲዳማ ክልል በአረንጓዴ አሻራ መርሃ ግብር የተሳተፉ ሰዎች እንደተናገሩት በየዓመቱ በአረንጓዴ አሻራ መርሃ ግብር ሲሳተፉ የተገኘው ትሩፋት በንቃት እንዲሳተፉ እንዳደረጋቸው ሀሳባቸውን ሰጥተዋል። ሚካኤል ገዙ አስተያየቶቻቸውን አሰባስቧል፣ እንደሚከተለው ይቀርባል።
ከዚህም በፊት የነበረው ለውጦች በማየት በማሻሻሉ አሁንም ደግሞ የምንተክለው ለነገራችን ጥሩ ነገር ስለሚሆን ነው። በተለይ አካባቢው እንዳይራቆት የአየር ሁኔታ እንዲጠበቅ በመሆኑ በዚህ አንጻር ነው ተከላ እያደረግን ያለ ነው።
ይህ ሁሉ የሚታየው ህዝብ በጠዋቱ ተገኝቶ የራሳቸው ድርሻ እና የራሳቸው አሻራ እያስቀመጡ ይገኛሉ። እኔም በዚህ አካል ሆኜ እዚህ ቦታ ተገኝቼ የአረንጓዴ አሻራ ለማስቀመጥ ድርሻን እያወጣ ይገኛሉ።
ከዚህ በፊት ይሄ መሬት የዚህ አይነት አልነበረም፣ ደረቅ ነበር፣ ድንጋይ ነበር። አሁን አረንጓዴ አሻራ ከጀመርን ወዲህ እንደዚህ የሆነ ለም መሬት ነው የሆነው። ሳር እየወጣ ነው። ጥሩ እጽዋቶች እየወጡ እየበቀሉ ብዙ ጥቅም ነው የሰጠን ማለት ነው።
ተከሉ ችግኞች እንዳይጠፉ፣ ከብቶች እንዳይገቡ ጥበቃ እንዲደረግላቸው ከእነዚህን ችግኞች ተንከባክቦ ማሳደግና ማሳለፍ ለሚመጣው ጊዜ ይጠበቃል። መትከል ብቻ አይደለም መንከባከብ ነው ችግኞችን የሚያስፈልግ።
ኢቲቪ 57ን እየተከታተላችሁ ትገኛላችሁ። ቆይታችን እንደቀጠለ ነው። የአንድ ጀንበር የአረንጓዴ አሻራ መርሃ ግብርን የተመለከቱ ዘገባዎቻችንን ነው እያጋራናችሁ የምንገኘው። Situation Room ላይ ባልደረቦቻችን ይገኛሉ። የቀን ውሎ ምን ይመስል ነበረ? በተለይ ደግሞ የአንድ ጀንበር የአረንጓዴ አሻራ መርሃ ግብሩ ተጠናቋል። ከማለዳ ጀምሮ ሰዎች ሲሳተፉበት ነበረ። ስለዚህ የቀን ውሎ ምን ይመስል ነበረ? የተለያዩ መግለጫዎችም እየተሰጡ ስለነበረ መግለጫዎቹ ላይም ሀሳባቸውን እንዲያጋሩን በቀጥታ መስመራችን ላይ በቅድሚያ የምናገኘው ባልደረባችን አልጋነሽ ተካን ነው። በዚህ ጉዳይ ላይ ከእሷ ጋር ቆይታ እናደርጋለን። አልጋነሽ፣ እንዴት ውለሻል? Situation Room ነው ያለሽው። የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ተጠናቋል አሁን ባለንበት ሰዓት። ከዚሁ ጋር ተያይዞ ደግሞ የግብርና ሚኒስትሩ ዶክተር ግርማ አመንቴ መግለጫ ሰጥተው ነበረ። በመግለጫቸው ምን አነሱ? ምን አዲስ ነገር አለ?
አመሰግናለሁ መታሰቢያ። ቀደም ሲል አንቺም እንደገለጽሽው በአንድ ቀን የ700 ሚሊዮን ችግኝ ተከላ መርሃ ግብር በታሰበው መልኩ ተጠናቋል። በስኬት እንደተጠናቀቀም የግብርና ሚኒስትሩ ዶክተር ግርማ አመንቴ በሰጡት መግለጫ አስታውቀዋል። ኢትዮጵያ ያሰበችውን አሳክታለች ሲሉም ነው የተናገሩት። በአንድ ጀንበር 700 ሚሊዮን ችግኞችን ለመትከል ታስቦ 714.7 ሚሊዮን ችግኞችን በመትከል ከእቅድ በላይ መሳካቱ ነው ዶክተር ግርማ አመንቴ እዚህ ለተሰበሰቡት የመገናኛ ብዙኃን ባለሙያዎች ይፋ ያደረጉት። እንደሚታወቀው በመትከል ማንሰራራት በሚል ሰኔ 20 2017 ዓ.ም የሰባተኛው ዓመት ሰባተኛ ዙር የአረንጓዴ አሻራ መርሃ ግብር በጠቅላይ ሚኒስትር አብይ አህመድ አማካኝነት ይፋ መደረጉ ይታወሳል። እንደሚታወቀው የአረንጓዴ አሻራ መርሃ ግብር 2011 ዓ.ም ሐምሌ 22 ቀን ነበር በጠቅላይ ሚኒስትሩ አነሳሽነት በይፋ የተጀመረው። ከዚያን ጊዜ በኋላ ባሉት በርካታ ዓመታት እስከ 2016 ዓመታት ባሉት በአጠቃላይ 40 ቢሊዮን ችግኞችን እንደ ሀገር መትከል እንደተቻለ ይታወቃል። በዚህ የአረንጓዴ አሻራ መርሃ ግብር ከጠቅላይ ሚኒስትር አብይ አህመድ ጀምሮ የተለያዩ ሚኒስትሮች፣ የክልል መስተዳድሮች እንዲሁም ደግሞ መላው ማህበረሰብ፣ የውጭ ሀገር ዜጎች፣ የመንግስት ሰራተኞች፣ ኤምባሲዎችና ዓለም አቀፍ ድርጅቶችም ተሳታፊ እንደሆነ ይታወቃል። እንደሚታወቀው ይህ በጣም ትልቅ ከፍተኛ ፕሮጀክት ነው። እንደ ሀገር እንደ ታላቁ ህዳሴ ግድብ ሁላችንንም የሚያስተሳስረን፣ ኢትዮጵያውያንን አንድነታቸውን በተባበረ ክንድ የሚያሳርፉበት ትልቅ ፕሮጀክት እንደሆነ ይታወቃል። እንደሚታወቀው በተለያዩ አካባቢዎች ሰፊ ዝግጅቶች ሲካሄዱ ነበረ። በዛሬው ዕለት በመላው ሀገሪቱ ከማለዳው 12 ጀምሮ ሁሉም ኢትዮጵያውያን እንዲሁም ደግሞ የውጭ ሀገር ዜጎችን ጨምሮ ከህፃን እስከ አዋቂ ወንዶችም ሴቶችም ሳይል ሁሉም ኢትዮጵያውያን ተባብረው አረንጓዴ አሻራቸውን አሳርፈዋል። እንደሚታወቀው በቀጣይ 2018 ድረስ የተያዘው እንደ አጠቃላይ በሀገር ደረጃ 50 ቢሊዮን ችግኞችን ለመትከል ታስቧል። ሰኔ 20 ጠቅላይ ሚኒስትር አብይ አህመድ ይህንን ይፋ ሲያደርጉ የ2017 ዓ.ም የአረንጓዴ አሻራ መርሃ ግብርን ይፋ ባደረጉበት ወቅት እንዳስታወቁት 2018 ላይ እንደ ሀገር 50 ቢሊዮን ችግኞችን ለመትከል የታሰበው እቅድ በስኬት ከተሳካ ኢትዮጵያ ስንዴ ከሌሎች ሀገሮችን መውሰድ የምትችልበትን ወይም ማስገባት የምትችልበትን ጊዜ ታበቃለች። ስለዚህ በራሷ ራሷን እንደምትችል ታበስራለች ሲሉም እንዲሁ ተናግረው ነበር። አረንጓዴ አሻራ ባህል ሆኖ ቆይቷል። ከጊዜ ወደ ጊዜ ሰው ይህንን እለት በናፍቆት ይጠብቀዋል። ችግኝ የምንተክልበትን ጊዜ መቼ ነው የሚልም ነገር አለ። ልክ እንደ ህዳሴ ግድብ እንደ ሌሎች ሀገራዊ ታላላቅ ፕሮጀክቶች ህብረተሰቡ ተባብሮ ይህንን እውን ማድረግ ችሏል እና ጠቅላይ ሚኒስትር አብይ አህመድም ይህንኑ ከማለዳ ጀምሮ ዛሬ ጠቅላይ ሚኒስትር አብይ አህመድ ጅማ ተገኝተው በጅማ አባጅፋር ቤተ መንግስት ከቀዳማዊት እመቤት ዝናሽ ታያቸው ጋር አሻራቸውን ማሳረፋቸው ይታወሳል። እንዲሁም ደግሞ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህም ሶማሌ ክልል ጅግጅጋ ላይ ተገኝተው እንዲሁም አረንጓዴ አሻራቸውን አሳርፈው ነበረ። በማለዳ ጠቅላይ ሚኒስትር አብይ አህመድ ያስተላለፉት መልእክት ምን ነበረ? ያልተከላችሁ ተነስታችሁ ትከሉ፣ በተመቻችሁ አካባቢ በተመቻችሁ ሰዓት ይህንን እድል ተጠቀሙበት ብለው ነበር። እንችላለን፣ ማሳካት እንችላለን፣ ጀምረነዋል፣ እንጨርሳለን ሲሉም መልእክታቸውን አስተላልፈው ነበር። በዚህ መሰረትም ከማለዳ ጀምሮ በተለያዩ የሀገሪቱ አካባቢዎች ህዝቡ በነቂስ ወጥቶ አረንጓዴ አሻራውን አሳርፏል። የታሪኩ ተካፋይ እንዲሆንም ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክት እንዲሁ ተሳክቷል። እዚህ Situation Room ውስጥ የመንግስት ኮሚኒኬሽን ሚኒስትር ዴኤታ ተስፋሁን ጎበዛይ በተለያዩ ሰዓቶች እየቀረቡ በመገናኛ ብዙኃን መግለጫ ሲሰጡ ነበረ። ከሰዓት ወደ ሰዓት በርካታ ችግኞች ሲተከሉ ነበረ። ህዝቡ በነቂስ ወጥቶ የጠቅላይ ሚኒስትሩን ጥሪ በመስማት እንዲሁ አሻራውን አሳርፏልና እንደ አጠቃላይ ማጠቃለያውን አስመልክተው የግብርና ሚኒስትር ዶክተር ግርማ አመንቴ በሰጡት መግለጫ ተሳክቷል፣ የታሰበው ተሳክቷል። በአንድ ጀንበር 700 ሚሊዮን ችግኞችን ለመትከል ታስቦ ነበር። 714.7 ችግኞችን ከእቅድ በላይ ማሳካት ተችሏል ብሏል። በዚህ ሁኔታ ላይ ለተሳተፉ ሁሉም አካላት የፌዴራልም የክልልም እንዲሁም ደግሞ የሚዲያ አካላት እንዲሁም ደግሞ አስተባባሪ ኮሚቴውን እንዳጠቃላይ የኢትዮጵያን ሕዝብ አመስግነዋል፣ ምስጋናቸውን አቅርቧል። መታሰቢያ ይህን ይመስላል የያዝኩት መረጃ።
አልጋነሽ እናመሰግናለን። መልካም ጊዜ።
እንቀጥላለን ተመልካቾቻችን፣ አረንጓዴ አሻራን የተመለከቱ ጉዳዮቻችን ላይ ነን። አሁንም የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥን በመቋቋም ኢኮኖሚያዊ ጠቀሜታ እያስገኘ መሆኑን የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ አወሉ አብዲ ተናግረዋል። የጤና ሚኒስቴርና የኦሮሚያ ክልል ከፍተኛ የስራ ኃላፊዎች በምዕራብ ሸዋ ዞን የጀሬ ወረዳ በአረንጓዴ አሻራ የችግኝ ተከላ መርሃ ግብር አከናውነዋል። ተስፋዬ ለሜሳ ነበር የተከታተለው። ተከታዩን ዘገባ አሰናድቷል።
በሀገር አቀፍ ደረጃ በተካሄደው የአረንጓዴ አሻራ መርሃ ግብር በኦሮሚያ ክልል በምዕራብ ሸዋ ዞን የጀሬ ወረዳም ተከናውኗል።
እንደ መላ ኢትዮጵያ እኔም አሻራዬን ለማኖር በዚህ ባለሁበት ቀበሌ እዚህ ቦታ በ12 ሰዓት ከ20 ደቂቃ ነው የተገኘሁት። እስካሁን ድረስ እዚሁ ስንተክል፣ ስንቆፍር፣ ስናስተካክል ነው ቆየ ነው። ይህ ደግሞ በሕይወቴ ውስጥ የመጀመሪያ ነው። በ71 ዓመቴ በእንዲህ ያለ ሁኔታ ሲከናወን አይቼ አላውቅም። ምክንያቱም የአየር ለውጥ ለማድረግ ኢትዮጵያ በምታደርገው አስተዋጽኦ ከፍተኛ ሚና ያለው በመሆኑ ይህ ለሀገራችን ከፍተኛ የሆነ ጠቀሜታ ያለው ነው።
እንደምናውቀው የከባቢ አየርን ጥበቃ ማድረግ ትልቅ responsibility ያችን ኃላፊነታችንም ነውና ይህን ኃላፊነታችንን ለመወጣት ያግዘናል። አንደኛ ጤናማ ትውልድ ለመቅረጽ አንዱ ትልቁ አስተዋጽኦ የሚያደርግ መርሃ ግብር ነው አረንጓዴ አሻራና የዚህ አካል በመሆኔ እጅግ በጣም ደስተኛ ነኝ።
እኔ ዛሬ የጤፍ ዘር ነው፣ ያንን ትቼ ጤፉ ቢቀር ይቀራል እንጂ ይሄ ለብዙ ዓመት የሚያገለግል ነገር ነው ብዬ ነው ወደ ችግኝ ተከላ የመጣሁት። ንጹህ አየር ለትውልድም እና የምናሳልፈው ነገር ስለሆነ መቅደም ያለበት ይሄ መሆን አለበት ብዬ ነው ወደዚህ የመጣሁት።
የምዕራብ ሸዋ ዞን ዋና አስተዳዳሪ ዲዳ ጉደታ የአካባቢው ነዋሪዎች ከ31 ሚሊዮን በላይ ችግኞችን በመትከል ለአረንጓዴ አሻራ ያላቸውን ቁርጠኝነት ማሳየታቸውን ተናግረዋል።
የዛሬ ተከላ ህዝቡ የነገን ትውልድ ዕጣ ፈንታ ለመወሰን የዛሬው ትውልድ መስራት እንዳለበት አምኖ ጥሩ ስራ እየተሰራ ነው። ይሄ ምርትና ምርታማነትን ለማሳደግ አረንጓዴ አሻራ አፈር ለምነቱን ለመጠበቅ ወሳኝ መሆኑን ህዝባችን በደንብ ተረድቶ ዛሬ ተከላ በይፋ ጀምረናል።
የኦሮሚያ ክልል ምክትል ርዕሰ መስተዳደር አወሉ አብዲ ይህ መርሃ ግብር በክልሉ የአየር ንብረት ለውጥን የመቋቋም አቅምን ከማሳደጉም በላይ በምግብ ራስን ለመቻል የሚደረገውን ጥረት እያገዘ ነው ብለዋል።
የአረንጓዴ አሻራ መርሃ ግብራችን በተለይ በዚህ ዓመት በመትከል ማንሰራራት በሚል መርሃ ግብር እየሰራ ነው ያለው ስራ አገራችንን ከፍ እያደረገ ስለመሆኑ ትልቅ ማሳያ ነው ብለን መውሰድ እንችላለን። በገቢ በቡና ምርት ከፍ እያለ ነው። ዝናቡ የተመጣጠነ ዝናብ በማግኘታችን ከዚህ በፊት ለምግብ ሰብል ምርት እጥረት የሚጋለጡ አካባቢዎችም ጭምር የተሻለ ዝናብ በማግኘታቸው የተሻለ ምርት ማምረት የቻሉበት ሁኔታ አለ። ከዚህም የተነሳ ደግሞ ከፍተኛ የሆነ በምግብ ዋስትና ራሳችን በመቻል ረገድም ከተረጂነት ወጥተን ወደ አምራችነት በመሸጋገር በቂ ውሃ በመያዝ በቂ መለስተኛ ግድቦችንም በመገደብ እዛ ውስጥ ውሃ በመያዝ ከፍተኛ የሆነ ምርትና ምርታማነትን በማምረት ከተረጂነት ወደ ምርታማነት የተሸጋገርንበት።
የጤና ሚኒስትር ዶክተር መቅደስ ዳባም ዛፎችና አረንጓዴ አካባቢዎች ለሰብአዊ ጤና ወሳኝ መሆናቸውን ገልጸዋል። ይህ የአረንጓዴ አሻራ መርሃ ግብርም የአገሪቱን የጤና ስርዓት ለማጠናከር ትልቅ አስተዋጽኦ እንደሚያደርግ ተናግረዋል።
በጣም ደስ ይላል። ዛሬ ሁሉም የመስሪያ ቤታችን ሰራተኞች አንድ ላይ በመሆን እዚህ በጀሬ ከተማ ሆነን ነው እየተከልን ያለ ነው። ከጤና ባለሙያዎች ጋር አንድ ላይ በመተባበር ነው እየተከልን ያለ ነው። በጣም ደስ ይላል። ምክንያቱም በአንድ ጀንበር 700 ሚሊዮን ችግኝ መትከል መቼም ይሄ ትልቅ አሻራ ነው። ይሄንን አድርገን ደግሞ እናሳካዋለን፣ እርግጠኛ ነኝ። ይሄንን አብሮ ማድረግ በተግባር የእውነት መገኘት ደግሞ ደስ ይላል። ስለዚህ በጣም ደስ የሚል ስሜት ነው ያለው። ምክንያቱም አየራችንን ማስተካከል፣ የምንተነፍሰውን ትንፋሽ ማስተካከል ለበሽታ ተጋላጭነትን በቀጥታ ይከላከላል።
ከዛ በተጨማሪ ደግሞ ምግብነት ያላቸው አትክልቶች ይተከላሉ፣ ዛፎች ይተከላሉ። ለመድኃኒትነት የሚያገለግሉ ዛፎች እንግዲህ አረንጓዴ ከዛፎች ውስጥ ነው፣ ከአትክልቶች ውስጥ ነው ምግባችን የሚወጣው፣ መድኃኒታችን የሚወጣው። ተምረን ደግሞ ሰው ለመሆን ወረቀታችን እንኳን የሚወጣው ከዚህ ውስጥ ነው። ስለዚህ ትልቅ እውቀት ያለበት፣ ትልቅ አቅም ያለበት አሻራ ነው።
በምዕራብ ሸዋ ዞን የተካሄደው የአረንጓዴ አሻራ መርሃ ግብር የሀገር በቀል ዛፎችና ለምግብነት የሚውሉ ችግኞች ናቸው በብዛት የተተከሉት።
በአንድ ጀንበር ለመትከል ከታቀደው 700 ሚሊየን በላይ ችግኞችን ዛሬ መትከል ተችሏል። ኢትዮጵያውያን ያለምንም ልዩነት ከህፃናት ጀምሮ አረጋውያንም ጭምር የሃይማኖት አባቶችም ጭምር ባሉባቸው አካባቢዎች ላይ በስፋት የተሳተፉበት ነበረ የዛሬው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር። ታዲያ ይህንኑ ሂደት ደግሞ ከ situation room ቁጥጥር ሲደረግበት ነበረ። ምን ያህል ችግኞች ውስጥ ተተክለዋል የሚለውም ጉዳይ እንዲሁ መረጃዎች የሚወጡት ከ situation room ነው። አሁንም ወደ situation room ልንመልሳችሁ ነው። ሌላኛው ባልደረባችን አዝመራው ሙሴ በዛ ነው የሚገኘው። ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ተገኝቷል። አዝመራው፣ እንዴት ውለሃል? Situation room ውስጥ የዛሬ ውሎ ምን ይመስል ነበረ? በተለይ የመረጃ አሰባሰብ ሂደቱ ምን ይመስላል?
አመሰግናለሁ መታሰቢያ። እንግዲህ በዚህ በ situation room በኢትዮጵያ በመላው የኢትዮጵያ ክልል ማለት ነው ሲካሄዱ የነበሩ የአረንጓዴ አሻራ መርሃ ግብሮችን በአጠቃላይ ምን ያህል ተተከለ የሚለውን ቁጥሮቹ ወደዚህ ነበር ሲመጡ የነበሩት። በዘመናዊ ቴክኖሎጂ ታግዞ እንግዲህ ማን ምን ያህል ተከለ የሚለውን በየአካባቢው እየደመረ እዚህ እኛም ለተመልካቾቻችን መረጃዎችን ስናደርሱልናል። እንግዲህ በአጠቃላይ ይሄ የመረጃ አሰባሰብ ሂደት ምን ይመስል ነበር የሚለውን በተወሰነ መልኩ እንመለከታለን። መጀመሪያ ነገር ይህ የ situation room ሲመሰረት መጀመሪያ የሚተከሉባቸው ቦታዎች ካርታ ተሰርቶላቸው ስለነበር እነዛን ካርታዎች በ GPS በማያያዝ ቁጥጥር ሲደረግባቸውና ቆጠራ ሲደረግባቸው ነው የዋለ። ለምሳሌ 290 ሺህ ሄክታሩ መሬት ዛሬ የአረንጓዴ አሻራ መርሃ ግብር ሲካሄድበት የነበረው ማለት ነው በ GPS የተያያዘ እና ማን ምን ያህል ተከለ፣ በየትኛው አካባቢ ምን ያህል ቁጥር ተተከለ የሚለውን በሚያመላክት መልኩ ሲካሄድ ስለነበረ መረጃዎች በቀላሉ ወደዚህ አካባቢ ሲመጡ ነበር ማለት ነው። ሌላ ጉዳይ ደግሞ እነዚህ ካርታዎች መዘጋጀታቸውና ለችግኞቹ በዚህ ካርታ ተመስርተው መተከላቸው ምናልባትም ከጊዜ በኋላ በዛ አካባቢ ያለው ማህበረሰብ እንስሳትን ቢያሰማራ ወይም ደግሞ ወደ ሰብል ልማትነት ቢቀይራቸው አካባቢዎችን በቀላሉ ካርታዎቹ ስለሚለዩ ይህ ለአረንጓዴ አሻራ ተብሎ የተከለለ ነበርና ለምን እንደዚህ ያደረጋችሁ ተብሎ ለተጠያቂነትም ምቹ ሁኔታን የሚፈጥር እንደሆነም ሰምተናል ማለት ነው። ሌላው ጉዳይ ደግሞ በዓለም አቀፍ ደረጃ ኢትዮጵያ ምን ያህል ችግኝ ተከለች፣ ምን ያህል በአረንጓዴ አሻራ ተሳተፈች፣ ምን ያህል ሳለማች የሚለውን በቀላሉ ዓለም አቀፍ ተቋማትና ትላልቅ የቴክኖሎጂ ድርጅቶች በቀላሉ መለየት የሚችሉበት አሰራር ሆኖ እንደተገኘ ነው የተገለጸው። እንግዲህ ይህ የ situation room ከአመት ዓመት ራሱን እያሻሻለ በቴክኖሎጂ የበለጠ እየዳበረ ቁጥሩም መረጃውም አጠቃላይ ሁኔታውም የተደራጀና ታማኝነቱ የተጠበቀ ሆኖ እስከ ዛሬ ደርሷል ማለት ነው። በዛሬው መርሃ ግብርም በአንድ ጀንበር የተተከለው ከ700 ሚሊዮን በላይ ችግኝ የዚህ የ situation room መረጃ አንዱ አካል ነው ማለት ነው። እናም በዚህ በዛሬው የአረንጓዴ አሻራ መርሃ ግብር በቴክኖሎጂ ታግዞ ኢትዮጵያ ከጠበቀችው በላይ፣ ካቀደችው በላይ፣ በአንድ ጀንበር መትከል ካለባት በላይ እና ካሰበችው በላይ አሳክታለች ማለት ነው። ይህ እንዲሆን ደግሞ መላው ኢትዮጵያውያን በመላው የሀገሪቱ ክፍል ከፍተኛ ርብርብ ሲያደርጉ መዋላቸው ለዚህ ስኬት አንዱ ማሳያ መሆኑ ነው የተገለጸው። ጠቅላይ ሚኒስትር ዶክተር አብይ አህመድም በማህበራዊ ገጻቸው ቀደም ብለው እንደገለጹት ካሰብነው በላይ አሳክተናል፣ ከጠበቅነው በላይ አሳክተናል፣ ልትመሰገኑ ይገባል ማለታቸውም አንዱ ከዚህ መረጃ የመነጨና ይህ ደግሞ የኢትዮጵያውያን የትብብር ማዕከል ሆኖ ዛሬ ኢትዮጵያን እውን ያደረገና ከፍ ያደረገ የራሳችንን ክብረ ወሰን ባለፈው ዓመት ከተከልነው ከ600 ሚሊዮን በላይ ችግኝ ከፍ ያለ ችግኝ የተከልንበት ሆኖ ተመዝግቧል ማለት ነው። ሌላ ጉዳይ እንግዲህ በዚህ ዓመት ያቀድነው ከ7.5 ቢሊዮን በላይ ችግኝ በመሆኑ ይህ ቁጥር ዛሬ የአንድ ጀንበር ስኬት እንጂ እንደ ሀገር በዓመቱ ማሳካት ያለብንን ስኬት ግን ለማግኘት ገና ቀሪውን ወር በዚህ በአረንጓዴ አሻራ መሳተፍ ይኖርብናልና የኢትዮጵያ ሕዝብ ምናልባትም በዛሬው በአንድ ጀንበር ያሳካውን ስኬት አይቶ በቀጣይ በዚህ ወራት ማለት ነው ከዚህ የአረንጓዴ አሻራ መርሃ ግብሩ ርብርብ እንዳይስተጓጎልም ሌላው ጥሪ ተቀርቧል ማለት ነው። ምክንያቱም 7.5 ቢሊዮን ችግኝ ለመትከል ገና ብዙ ይቀረናልና ተሳትፏችን እንዳይርቅም እንግዲህ መሪዎቻችን ጥሪ ሲያቀርቡ ውለዋል ማለት ነው። ነገር ግን በአንድ ጀንበር ከ700 ሚሊዮን በላይ ችግኞችን በመትከል በዕለቱ ያቀድነውን ስኬት አሳክተናል ማለት ነው። ለዚህ ደግሞ መላው የኢትዮጵያ ሕዝብ ያደረገው ትብብርና የተቀናጀ አሰራር ለዚህ ስኬት አብቅቶናል ማለት ነው። መታሰቢያ
አዝመራው፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።
እንቀጥላለን። አሁንም ተመልካቾቻችን፣ ኢትዮጵያውያን የአረንጓዴ አሻራ መርሃ ግብርን ሀ ብለው ከጀመሩ ዘንድሮ ሰባተኛ ክረምታቸው ላይ ነው የሚገኙት። ከዚያም ቀድመው ግን ለአረንጓዴ አሻራ ልባቸውን፣ ስራቸውን የሰጡ ግለሰቦች አሉ። አሁን የምናስተዋውቃችሁ አንድ ግለሰብም በደን ልማት ስራ ከ31 ዓመታት በላይ ጊዜን ያሳለፉ ናቸው። ከ60 በላይ ሄክታር መሬት ላይ የተለያዩ ችግኞችን ሲተክሉ የነበሩ ሰው ናቸው። እኚህ ግለሰቡ ስማቸው ቱፋ አለሙ ይባላል። የሞጆ አቅራቢያ አርሶ አደርም ናቸው። ደኑን በመንከባከብና የተራቆተ መሬትን በመመለስ አራያ የሆኑ ናቸው ለአካባቢው ሕብረተሰብ ጭምር። ከሪፖርተራችን ቶማስ ኃይሉ ጋር ቆይታ አድርገዋል። ከራሳቸው አንደበት ታሪካቸውን እንከታተል።
ስሜ ቱፋ አለሙ እባላለሁ። ገበሬ ነኝ። አሁን ያለንበት ቦታ ደግሞ በሞጆ ከተማ ክልል ስር የሚገኝ 60 ሄክታር ደን ነው። ይህንን የመሰረትነው በ1986 ዓመተ ምህረት ነው። የዛሬ 31 ዓመት ነው። ወደ 70 ሰው ሆነን የጀመርነው። ዛፍና ሕይወት ደንና ግብርና ልማት ማህበር የተወሰነ የግል ማህበር ነው የሚለው የኛ። ይሄ ማለት ምን ማለት ነው? የዛፍን ሕይወት ማዳን ማለት ነው። የሞተ መሬትን አድነን ዛፍን ሕይወቱን መጠበቅ ማለት ነው አላማችን። ከ30 ዓመት በፊት ይሄ መሬት ባዶ ነበር። የዛሬ 31 ዓመት የተተከለ፣ ከዛን ጊዜ ጀምሮ ነው እንግዲህ ይሄን ነገር እየተከልን ይሄ ጥቅጥቅ ያለ ደን፣ አመቺ የሆነ ደን ዛሬ ያደረስነው። ይሄ ማለት እነሱ ወደ 4-5 ዓመት ነበሩ ከኔ ጋር፣ እኔ ብቻ ቀረው። ከዛን ጊዜ ጀምሮ እንግዲህ አሁን በግል ይሄንን ነገር እያለማው ነው ያለሁት ማለት ነው። ደን አሁን ዝም ብሎ የተገኘ ደን አይደለም። በጣም ትልቅ መስዋዕትነት ተከፍሎበታል። በተለይ በጋ ላይ የተተከለውን በሞተርም በአህያ ምና እያስጋዝኩ ይህንን የመሰለ ጥቅጥቅ ያለ ደን አድርሻለሁ ማለት ነው። ይሄ ማለት ለሞጆ ከተማ ለአካባቢው ሳምባ ማለት ነው። ደን ማለት ዞሮ ዞሮ የአንድ የግለሰብ አይደለም። ደን ማለት የሀገር ነው። ያው መነሻ እዚሁ ዛፍ ነበረ የምሰራው ድሮውንም እና ችግኝ ላይ በጣም ወድ ነበረ ችግኝ። ዛፍ ደግሞ እኔ መጀመሪያውኑ ቀደም ብዬ በጣም ህይወት ነው። አሁን ይሄ ደን ለእኔ ብቻ እኮ ምንም የሚያገለግለኝ ነገር የለው። ከ5፣ 6፣ 7 ዓመት በኋላ አሁን አረንጓዴ አሻራ ከተጀመረ በኋላ እኮ የአየር ለውጥም አለ። ሀገራችን ጥሩ አየር እያገኘች ነው ያለችው እና ዝናብም እያገኘን ነው። ይሄ ማለት ምንድን ነው? የደን መትከል ነው። እና ይሄንን ነገር ሁላችንም ተከትለን የራሳችንን አሻራ የምናኖር ከሆነ ሀገራችን በቅርብ ጊዜ ውስጥ ምንድን ነው የምትሆነው? አሜሪካ፣ አውሮፓ እንደምንለው ትቀየራለች ማለት ነው። እና እዚህ ላይ መስራት ያስፈልጋል። ከ100 አይነት በላይ ነው ዛፍ ያለው እዚህ ውስጥ። ይሄን እንግዲህ ብዙ አይነት ዛፍ ታገኛቸዋል። አሁን እዚህ ውስጥ ያው ብዙ ነው፣ ውስጡ መሄድ አንችልም እንጂ እና በጣም ጎድጓዳ እንትን የሆነውን እርከን ሰርቼ ምናምን ነገር እድሜን እንግዲህ ያው እዚሁ ላይ ጨረስኩት። 31 ዓመት ማለት ቀላል አይደለም በእድሜ ላይ ሲጨመር እና በልጅነቴ ነው የጀመርኩት እና በጣም ደስ ይለኛል። አሁን የዚህ የከተማ እርሻ እያረኩት ነው። እዚህ ውስጥ ጥቅል ጎመን አለ፣ ሙዝ አለ። ትልቁ እንግዲህ የአረንጓዴ አሻራው ከዚህ ጋር ነው የሚነሳው። እሱ ከመጣ በኋላ ሙዝ በጣም በስፋት ነው አሁን መንግስት ነው የሰጠን። ሙዙን በጣም እያስፋፋን ነው። እኔ ወደ 3 ሄክታር ነው እየተከልኩ ያለሁት እዚህ ውስጥ። ይሄ ከደኑ ውጪ ደኑ ወደ 60 ሄክታር አለ። ከደኑ ደግሞ አቮካዶ 3 ሄክታር፣ ሙዙ 3 ሄክታር እና እነኚህ እንግዲህ አሁን ምንድነው እያስፋፋው ወደሚበላ ሊቀይረው ተዘጋጅቻለሁ ማለት። እንዳያችሁት ሽንኩርት ሙዝ ውስጥ ነው የተከልኩት። ሙዝ ውስጥ አሁን ዝም ብለህ ባዶ ታስቀረው እስከሚያድግ ውስጡን መጠቀም አለብህ። መሬቱን ማባከን የለብህም። የመንግስት ድሮ እዚህ ጋር መጥቶ እንደዚህ የሚያበረታታ ሰው የለም። አሁን ግን እርሻ ላይ እኔ ይሄ እውነት ነው። መጥተው ግድ ለምናይልሃለን፣ በርታ፣ አንተ በደንብ አድርገህ ተንከባከብ፣ ለሌላም ሰው ምሳሌ መሆን አለብህ ብሎ እያበረታቱኝ ስለሆነ እነሱም ላመሰግን እፈልጋለሁ። እኛን የተከልነው በጣም ነው። አሁን እዚህ ላይ መስዋዕትነት ከፍያለሁ። በጣም ደስ የሚል ደን ነው። አያምርም?
ከኢቲቪ 57 ጋር ናችሁ። ዘገባዎቻችን የዛሬውን የአንድ ጀንበር የአረንጓዴ አሻራ መርሃ ግብርን ታሳቢ ያደረጉ ናቸው። አብራችሁን ሁኑ።
ባለፉት ዓመታት በአረንጓዴ አሻራ መርሃ ግብር የተተከሉ ችግኞች ምርታማ በመሆናቸው አርሶ አደሩ የኢኮኖሚ ተጠቃሚ እንዲሆን ስለማስቻላቸው የአዳማ ከተማ ነዋሪዎች ተናግረዋል። ይህንኑ መነሻ አድርጋ ባልደረባችን ሀምራዊት ብርሃኑ ተከታዩን ዘገባ አሰናድታለች።
በየዓመቱ በአረንጓዴ አሻራ መርሃ ግብር በተለያዩ የሀገሪቱ አካባቢዎች የተለያዩ ችግኞች ይተከላሉ። አሁን የምገኘው በአዳማ ከተማ በደንበላ ክፍለ ከተማ ነው። እንግዲህ ይህ የምናየው የዛሬ 2 ዓመት ማለትም በ2015 ዓመተ ምህረት በአረንጓዴ አሻራ የተተከለ ነው። ሁለቴ ምርት ሰጥቶ የተለቀመበት ነው። በባለፈው ዓመት ደግሞ እንደምናየው ይህ ፍሬ የተተከለ ነው። ኢቲቪም ተገኝቶ የተመለከተው ነው።
ብዙ አቮካዶ ተክለናል፣ ብርቱካን ተክለናል፣ ሙዝ ተክለናል፣ ፓፓያ ተክለናል። ይህን ሁሉ በብዛት cover ለማድረግ ጥረት አድርገናል።
በአረንጓዴ አሻራ ተተክሎ አሁን ይህን የመሰለ ምርት ሰጥቷል። ምርቱም በጣም ቆንጆ ነው። ይሄው ጣፋጭ ነው፣ የበሰለ ነው። የፓፓያ ስንቀምሰው ምን እንደሚመስል ነግራችኋለሁ። በጣም ጣፋጭ ፓፓያ ነው። አካባቢ ላይ የተተከለው ችግኝ 100% ጽድቀት ይዟል። እንደ አጠቃላይ ደግሞ እንደ ከተማ 93% የተለያዩ ችግኞች የተተከሉት ጸድቀዋል ማለት ነው። በከተማው ከዚህ በፊት በነበረው የአረንጓዴ አሻራ መርሃ ግብር ማሳቸውን በፍራፍሬ የሸፈኑ አርሶ አደሮች ችግኞቹን በመንከባከብ ጥሩ ምርት አግኝተዋል። በዚህም የኢኮኖሚ ተጠቃሚ እየሆኑ ነው።
የፓፓያ የተተከለው የዛሬ ዓመት ነው። ከግብርና ባለሙያ ምክር እየወሰድን ነው ለዚህ ያደረስነው። የምንንከባከበው እንግዲህ በስራችን ሰራተኞች አሉ። ውሃ ደግሞ ከከርሰ ምድር ነው። ሁለተኛ ዙር ተለቅሞ የምታየው ፓፓያ ማለት ነው። አሁን ክረምት የሚመጣ ሰው ልጅም ስለሆነ አንደኛ ግንዱ እንዲወፍር ካሁን ገና ካሁን በኋላ ከ2 ወር ከ3 ወር በኋላ ይበልጥ ምርት እየሰጠ ስለሚሄድ አሁን የምናገኘውም ገንዘብ ራሱ ለራሱ ነው የምናወጣለት። Already በገንዘብ ይሄን ያህል ባልሽም ምርቱን እያየሹ ነው። አንዱ እስከ 80 ከዛ በላይ ነው የሚያፈራው። ይቀጥላል ደግሞ ወደ ላይ ማለት ነው።
አረንጓዴ አሻራ ተያይዞ ነው ይሄ መጀመሪያ የሚመጣው። አረንጓዴ አሻራ ባይመጣ ኖሮ ይሄን ነገር ሁሉ ባልተከልን ነበረ። እስኪደርስ ብቻ 9 ወር ይፈጃል። ከዛ በኋላ ቀጣይነት 1 2 3 ሆኖ አራት ጊዜ ተለቀመ ነው አሁን እያየሽ ያለሽው። ፓፓያ በፊት እንደምታየው በጣም ውድ ነበረ። አሁን ግን ራሳችን አምርተን ራሳችን የምንጠቀምበትን እዚህ በአቅራቢያ ራሳችን ጁስ እየከፈተ ለጁስ ቤቶች እያቀረብን በተሻለ ዋጋ ሳንጎዳ ማህበረሰባችንም ሳንጎዳ ራሳችንም ሳንጎዳ እስካሁን ስናቀርብ የነበረው እና ምርታማነታችን ደግሞ ከየትኛውም ጊዜ በላይ ጥሩ ነው።
በከተማው በየዓመቱ የሚተከሉት ችግኞች የአርሶ አደሩን ኢኮኖሚ ከማሻሻል ባለፈ ለሸማቹ የተመጣጠነ የገበያ ዋጋ እንዲኖር አስችለዋል።
ያለውን የገበያ መጠን ቀንሶልናል። ምክንያቱም በፊት ላይ ማለት ነው የምንፈልገው የአትክልቶች፣ የፍራፍሬዎች ምናምን የተለያዩ ነገሮች በተለያየ ቦታ ላይ እንደፈለግን ማግኘት አንችልም ነበር። አሁን ደግሞ የተለያዩ ነገሮች በተለያዩ ቦታዎች የፈለግንበት ቦታ ላይ እየሄድን እየሸመትንና እየገዛን ሂሳቡ ምናምን ቀንሶልናል።
የአዳማ ከተማ የግብርና ጽሕፈት ቤትም የዘንድሮ የችግኝ ተከላ በከተማው ይፋ መደረጉን ገልጾ የሚተከሉት ችግኞች ለከተማው ዘርፈ ብዙ ጠቀሜታ ያላቸው ናቸው ብሏል።
ለመኖዎች እንተክላለን፣ ለውበት እንተክላለን፣ ለምግብነት የሚውሉ እንተክላለን፣ ለአፈርና ውሃ ጥበቃ ለደን ብለን እንተክላለን ማለት ነው። ለምግብነት ብለን የተከልናቸው ችግኞች ዛሬ የማህበረሰብን ኢኮኖሚ እየደጎሙ ነው ያሉ። ከፍራፍሬ ብዙ ገቢ እንደሚገኝ ብዙ ውጤት እንዳለው ገበሬው እያረጋገጠልን ነው። ይህንን ዘንድሮም በሰፊ ለመትከል እየተዘጋጀንበት ሁኔታ አለ።
በዘንድሮ የአረንጓዴ አሻራ መርሃ ግብር በ2351 ሄክታር ላይ ከ7.7 ሚሊዮን በላይ ችግኞችን በከተማው የተለያዩ አካባቢዎች ለመትከል ማቀዱን የአዳማ ከተማ አስተዳደር ገልጿል።
የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በዛሬው ዕለት በተለያዩ የኢትዮጵያ አካባቢዎች ተካሂዷል። በትግራይ ክልል ደረጃም በምስራቃዊ ዞን ጻዕዳ አምባ ወረዳ ላይ ነው የተከናወነው። በመርሃ ግብሩ ማስጀመሪያ ላይ የተገኙት የትግራይ እርሻና ገጠር ልማት ቢሮ ኃላፊ ዶክተር ኢያሱ አብርሃ የተፈጥሮ ሀብት ልማት መንግስታዊ ትኩረት ማግኘቱ ውጤታማ እንደሚያደርገው ተናግረዋል። ሙልጌታ ተስፋይ ነው ያሰናዳው ዘገባውን።
ሀገር አቀፉ የአንድ ጀንበር የችግኝ ተከላ መርሃ ግብር በትግራይ ምስራቃዊ ዞን ጻዕዳ አምባ ወረዳ ተከናውነዋል። በመርሃ ግብሩ የመክፈቻ ስነ ስርዓት ላይ የተገኙት የትግራይ እርሻና ገጠር ልማት ቢሮ ኃላፊ ዶክተር ኢያሱ አብርሃም የአረንጓዴ ልማቱ መንግስታዊ ትኩረት ማግኘቱ ውጤታማ ያደርገዋል ሲሉ ተናግረዋል።
ግብርናችን ደግሞ ለሀገራችን ትልቁ ትርጉም ያለው ነው። ለምን ያው ግብርናችን ለአብዛኛው የምናመርተው ኤክስፖርት የምናደርገው የስራ እድል ፈጠራ የሚፈጥረው የምግብ ዋስትና እስከ ስነ መዓዛም የምናረጋግጥበት አንደኛ ትልቁ ሴክተራችን ነው።
ለዚህ ሴክተር ደግሞ የሚፈታተነው የተፈጥሮ ሀብት መዛባት ነው። ለዚህ ተፈጥሮ ሀብት መዛባት ደግሞ ምንድነው የተባለው? እንደ ስትራቴጂ የተከተልነው ደንን በማልማት፣ by the way ደን ማልማት ችግኝ በመትከል አንዱ ትልቁ ተግባር ነው። ሁለተኛ ተግባር ደግሞ መከለል የሚባለው አለ። በተለይ ከልለን የተፈጥሮ ሀብትን እያደገ በሄደው ቁጥር ለዚህ ልምላሜ ሊያመጣ የሚችል፣ ስለዚህ ስትራቴጂውን የተለያዩ ስትራቴጂዎች ወደ አንድ መከለል፣ ማጽደቅ፣ እንደገና ደግሞ reafforestation ማካሄድ የሚለው ነገር በከተማና በገጠር የሚካሄድበት ነገር ነው። ስለዚህ ክቡር ጠቅላይ ሚኒስትራችንም ይሄ እንደ ሀገር እየመራው ነው። By the way እንደ መንግስት ownership አግኝተዋል።
የምስራቃዊ ዞን አስተዳዳሪ አቶ አብርሃም ሐጎስ በበኩላቸው የደን ልማት ለማሳደግ መትከል ብቻውን ውጤት ስለማያመጣም በዘላቂነት መንከባከብ ይገባል ብለዋል።
እዚ ሎሚ እንሰርሖ ስራሕ ነቲ ሕዚ ዘሎ ወለዶ ጥራሕ ዘይኮነስ ፅባሕ ንዝህሉ ወለዶና እውን።
አሁን በምንሰራው ስራ ለዛሬው ትውልድ ብቻ ሳይሆን ለመጪው ትውልድ የለማችና የተፈጥሮ ሀብቷን የጠበቀች ትግራይን መፍጠር አለብን። ስለዚህ በቀጣይነትም የተከልናቸው ችግኞች በክረምትም ሆነ በበጋ መንከባከብ አለብን።
በንቅናቄው እየተሳተፉ ያገኘናቸውን በጻዕዳ አምባ ወረዳ የስንደዳ ቀበሌ ነዋሪዎች ችግኝ መትከል ለአየር ንብረት መስተካከል፣ እርጥበትን ለመያዝና ጎርፍን ለመከላከል አስተዋጽኦ እንዳለው ተረድተው እየተከሉ ስለመሆኑ ገልጸዋል።
ደኒ ምህላው ማለት ብዙሕ ነገር ጥቕሚ ኣለዎ። ደኒ ሓደ እኒ ኩነታት ኣየር ይቆፃፀር።
የደን መኖር የአካባቢ የአየር ሁኔታን ይቆጣጠራል። ደን ካለ ውሃ አለ፣ ውሃ ካለ ደግሞ ሰብል አለ፣ ምግብ ካለ ደግሞ ሰው አለ። ስለዚህ ተክል ማለት ሕይወት ነው። በመሆኑም ደን የሰው ልጅ የደም ስር ነው ማለት ይቻላል።
ልዝናብ ይጠቅም፣ ለጠሊ ምስሓብ ይጠቅም።
ደን ለዝናብ ይጠቅማል፣ እርጥበት ለመያዝም ይጠቅማል። በአጠቃላይ ለሁሉም ልማት ጠቃሚ ነው።
በቀጣይነትም በሚወጣላቸው መርሃ ግብር የተከሉትን ችግኝ እንደሚንከባከቡ ነዋሪዎቹ ለኢቲቪ ተናግረዋል።
እዚ ብደንቢ ሕዚ ምትካል ጥራሕ ዘይኮነስ
መትከል ብቻ ሳይሆን ድርቅ በሚሆንበት ጊዜም ህብረተሰቡ በየተራ እየወጣ እስኪጸድቅ ድረስ መንከባከብ ይገባዋል። በእንስሳም እንዳይጎዳ ጠባቂዎች በማድረግ እንክብካቤ እናደርግለታለን።
ጠቕመና ንኩሉ ንዕንፀይቲ ይኹን ንኩሉ ገረባ።
በራሳችን ተነሳሽነት ነው እየተከልን ያለ ነው። ጠቀሜታው ብዙ ነው። ስለዚህ የተተከሉ ችግኞች በቀጣይነትም እየኮተኮትን እንንከባከበዋለን። በሚቀጥለው ዓመትም በተመሳሳይ ችግኞችን እንተክላለን።
በዚህ የአንድ ጀንበር የችግኝ ተከላ ሀገር አቀፍ መርሃ ግብር በትግራይ ደረጃም 320 ሺህ ችግኞች መተከላቸውን ተገልጸዋል።
ተመልካቾች፣ ኢቲቪ 57 የምዕራፍ 1 ቆይታውን አጠናቋል። ባነሳነው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ላይ ትኩረታቸውን ያደረጉ ዘገባዎቻችን አሁንም ይቀጥላሉ። በምዕራፍ 2 ካፍታ በኋላ እንመለሳለን።